ስለዚህ ሲወጣና ሲገባ ባልሽ ከአንቺ ጋራ አራት ልጅ ወለዳችሁ።
አራት ልጅ ወልደናል። አልሐምዱሊላህ። ሲወጣ የገባ አንድ ቀን እዚህ እንደዚህ ግን እንትን መድኃኒት አትጠቀም ይላል። አንድ ቀን አራስ ቤት ሁኜ ቁጭ ብዬ ማለት ነው አጃ ራሱ የሚፈላበት እንኳን ወንድም እኔ አላህ ነው እንግዲህ እዚህ ጋር እሱ የለም፣ እዚህ ጋር ፈጣሪ ነው ያለው። በሁለታችን በዚህ ጋር በመሀላችን አላህ ነው የሚሰማው ሁሉም ነገር ማለት ነው። አንድ ቀን ያን አጃ የምጠጣበት እንኳን ጨው ገዝቶልኝ አያውቅም። ሚስቴ ወለደች ብሎ አንድ ቀን ለእኔ ለሚስቴ ብሎ ተጨናንቆ አያውቅም። ለልጆችም ጫማ ወይ ልብስ ብሎ አያውቅም። ሰው ቤት ልብስ ማጥብላቸው ሰዎች ናቸው። እነሱ እንደውም ያዘኑ ለልጆች ብሎ ጫማ የሚሰጥ፣ እኔም ቢሆን ይሄ አዲስ አበባ ተመጣተች ትዳር አንድ ቀን ይሄ ሳር ገዝቼ አላውቅም። ሰው ነው የሚሰጠኝ። በቃ ግን አልሐምዱሊላህ ቤታችን ምንም ነገር የጠፋ ነገር የለም። አልሐምዱሊላህ ተዚህም ተዚህም ተወራድቼ በቆሎም ሽጬ፣ አንድ በቆሎ ሲመጣ በቆሎ ሽጬ፣ በቆሎ ሲያልቅ ደግሞ ድንች የቀቀልኩ፣ አንድ ሻይና እንትን የዞር አንድ ጊዜ እንደውም እሺ የመጨረሻ ልጅ እርጉዝ ያለሁ እንደውም ሻይ ፌርሙዝ ይዤ ትሄድ መገናኛ ጋር እንደውም 22 ጋር ማለት ነው መኪና ደፍተን የታችን ላይኛ መኪና ደፍተን ግን ፈጣሪ አምላክ ለልጆች አምላክ አትምቺ ብሎ እሱ ጠበቀኝ።
መኪና
መኪና በቃ ገብተን እንደዚህ ጋር ፌርሙዞቹ ምናምን እንዳለ ተሰብረዋል። ቡና ሁሉም ተደፍቷል። ይሄ ብስኩቶቹ ምናምን ብርጭቆቹ እንዳለ ተደፍቶ ሰውየው መጨረሻ ላይ እኔም እንኳን አንቺ በመሀል ገብተሽብኝ ነው ምናምን ብሎ እርጉዝ ሆዱ ይችል ያክል 9 ወር ሞልቶኛል። ይሄ የመጨረሻ ኢብራሂም ማለት ነው። ወልጄ እንደዚህ ሆነ። ሰውየው እንደውም አላህ ይስጠው በቃ ይሄ እጄ ምናምን መጥቶኝ ነበር። እዚህ ጋር ተቀጥቅጦ ነበር 2 ቀን ጋንዲ ቤተ ዛታ ሳዳቦ ጋር ያለው እዛ ሐኪም ቤት የግል ወደ 7,000 ብር ምናምን ከፍለው እዛ በቃ አሳክሞኝ check ትደረግ ምናምን ብሎ እሱ አሳክሞኝ ከዛ በኋላ ደግሞ 4,000 ብር ሰጠን። በቃ ተአሁን ወዲያ ስትወልጂ ይሄንን ቡና ይዘሽ ይሄ ፌርሙዝ ምናምን ይዘሽ እንዳትሄጂ በቃ። እና ስልኩን ሰጥቶኝ መጨረሻ ላይ ስልኩን በ save አድርጌ ስልኩን ጠፍቶብኛል። እና እኔ መረዳሻለሁ አንዳንድ ነገር በቃ ይሄ ቡና ይዘሽ ስትወልጂ ድረስ በቃ ይሄን ፌርሙዝ ይዘሽ እንዳትወጪ አለኝ። እሱ ግን እንደዛ አያዝንም። አልሐምዱሊላህ ቤታችን ምንም ነገር የጠፋ ነገር ጤነኛ ልጆች ነው የሰጠን።
የገዛ ባለቤትሽ ያደረገልሽ ነገር የለም።
አዎ።
አሁን በምን አይነት ሁኔታ ነው እየኖራችሁ ያላችሁ?
አሁን እንግዲህ በዚህ በፊት ይህንን ቤት አከራይቼ 4,000 ብር አከራይቼ እዚህ ነበረ፣ ይሄ እዚህ ጋር በጠጋ ጋር እዚህ ነበረ ተከራይቼ ምን እሱ በቃ ቤት ክራይ ስጠኝ፣ የቤት ወጪ ስጠኝ አልለውም በጭራሽ። ለምን እኔ ሰላም ነው የምፈልገው። አንድ ነገር ተተናገርኩት በቃ ያን ቤት ይሰጥና እንካፈል ነው የሚለው በቃ። እኔ ደግሞ ይሄ ቤት እሱ አንድ ብር አላወጣበትም፣ ለምን ይካፈልብኛል? ለምን ይሰጣል? መንግስት በሴትነቴ ጎዳና ተጎዳና አንስቶ ቤት ያስገባኝ ለምን እሰጣለሁ? እኔ ይህንን እንስጠና ጫት ቤት ይከፈት፣ አንቺ ሽንኩርት ቤት ምናምን ስጪ፣ እንጀራ ስጪ ይለኛል። ማሙቶ እንደዛ አትበል፣ ይሄ ቤት ቢሸጥ ሽንኩርቱን ይከስራል። ጫትን አንተ እዚህ ጋር ሱስ ስላለብህ ጫትን የቃምኮ ትከስራለህ። ቤታችን ግን ምንም ነገር አይከስርም ማለት ነው። ቤታችን አለ ማለት ነው። እኔም ብሞት አንተ ልጆችህን ይዘህ ታሳድግበታል። አንተ ብትሞት ብትቀድመኝ እኔ ልጆችህን ይዘህ ይሄ ቤት አሳድግበታለሁ።
ስለዚህ ቤቱ የልጆቻችን ዋስትና
አዎ፣ አይሰጥም፣ አዎ፣ ይሄን ነው የምለው።
አይሸጥም ነው።
እሱ ግን ለመስጠት ነው በቃ ልፍ ያለበት። በቃ ከዚህ ጎረቤት ራሱ ማለት ነው። አንድ ጊዜ እዚህ ጋር የነከሰኝ ጊዜ ለምን ረጀብ የሚባል እነ መሐመድ ምናምን ተሰብስቦ ሰው ምርአድ ምናምን ገብቶ እነፈሉ ወደ ሰባት ስምንት ሆኖ መጥቶ ጠየቁት። ለምን ማህሙድ ለምን እንደዚህ ታደርጋለህ? ለአንተ ሚስት እኮ ሚስት አይደለችም እናት ነች እንጂ ጎበዝ ነች፣ ትሰራለች። ለአንተ ነጃት ጠብቅ። እኛም ደግሞ ጤፍ ያስፈጨናቸው በርበሬ ሰጠናቸው በቃን ብሎ አይሉም ለእኛ ሴት። ለአንተ ደግሞ ጠዋት ጀምራ ሰው ቤት ልብስ ትታጥብ ነው የምናያት፣ ቡና ትታዞር ነው የምናያት። የአንተ ሚስት ጎበዝ ነች፣ አንተም ገቢ አለ፣ ሳጠራ ትሰራለህ። ቤት ደግሞ ሁልጊዜ ቤት ይሰጥ ብለህ ለምን ትጨቃጨቃለህ? እኛ በዚህ በፊት ትትነግረን አንሰማትም ነበረ። ግን አሁን የኛ ግቢ ስለተከራየች የምትለው ሁሉ ማታ ማታ ሰክረህ ስትመጣ የተናገርከው ሰምተናል። ልጆቹን ቅስም አትስበር። ልጆቹ ጤነኛ ናቸው። አንተ ጤነኛ ነህ፣ ሚስት ጤነኛ ነች። ትሰራለህ። አንተ ቤት አለ። ለምንድን ነው እንደዚህ የምትበጠብጠው? እኛ ሰርተን ለቤታችን ለልጆቻችን ነው የምናደርግ። አንተ ግን የሰራህበትን የጠጣህ ያጤስክ እየቃምክ ነው ያየነው ነው። አንዱ ጴንጤ አንዱ ሙስሊም ለምን ትሆናለህ? በቃ ጴንጤ መሆን ተፈለገ ጴንጤ ሆነህ ኖር፣ ችግር የለውም። አንድ ሃይማኖት ነው። ክርስቲያን በአንዱ በስመ አብ ለምን ትላለህ? በቃ በአንዱ ሃይማኖት እርግጠህ ቁም። በቃ እንደውም ይሄ ቤት ካልተሰጠ ሰላም የለኝም አላቸው ለሰዎቹ። በቃ እንግዲህ ምንም ማድረግ አንችልም። በቃ ይሄ በቃ አላማው ይሄ ቤት ለማሰጥ ስለሆነ በቃ አማራጭ ያስፈልጋል።
ልጆችን እየረዳችሁ አይደለም።
ምንም አሁን ለምሳሌ ፍርድ ቤት 3,000 ብር ወሰነላቸው የአራትም ልጆች።
ምን 3,000 ብር?
3,000 ብር።
በየወር ሊሰጥ 3000 ብር ፈርዷል። እሱም ደግሞ አላህ ይስጣት አሰለፈች ነች። እኔ በዚህ በፊት ማለት ነው የቄራ ፍርድ ቤት ላይ ምን ብያለሁ መሰለህ? እኔ ችግሬን ራሱ ለምን የሚጎዳኝን ስለማውቅ ማለት ነው። በቃ ይህን ቤት በራሴ ስላለ እኔ አከራይቼ ስለምጠቀም በቃ ቤቱ ስላለኝ እንደውም የልጆች ቀለብ በቃ አይቸገር ብቻ እኔ ብቻ ይልቀቀኝ ብቻ አልኩ። እንደዚህ ስላልኩ ዳኛ ደግሞ የልጅ ቀለብ አልፈልግም ብላለች አለ። እኔ ግን ያልኩት ምንድነው እዚህ ጋር እሱን ይሄ ቤት በእኔ እጅ ስላለ በቃ ወጪ ብዬ አልጠየቅኩትም። ለምን ይህን ቤት አከራይቼ ሌላውን ታነሰኝም እሰው ቤት ልብስ አጥቤ እንትን ብዬ እኖራለሁ ብዬ የልጅ ቀለብ በቃ አታስቸግሩ ተውት አልኳቸው። ከዛ መጨረሻ ላይ እንደዚህ ተው ስላልኩ የልጅ ቀለብ ይቅርብኝ ብላለች ምናምን ብሎ ዳኛው አለፈ። ከዛ በቃ አሰለፈች ነው የሴቶች ጉዳይ ምናምን እነሱ ማህሙድን ጠርቶ አናገሩት። በቃ ታቅማቸው በላይ ሲሆን ምናምን ጠበቃ ምናምን እንደሚቆምልኝ አረጉ። ሴቶች ጉዳይ ማለት ነው። ከዛ አላህ ስጣት አሁን ጠበቃው እንትና ያቺ ጠበቃ አሰለፈች ከተቀየረች በኋላ ለልጆች ቀለብ እንዴት ልጅ ይዛ አራት ልጅ ይዛ በአሁኑ ጊዜ እንዴት ነው ዝም ብላ የምታሳድገው? እና የልጅ ቀለብ አልተወሰነ አለፈ ምናምን ይቅርብኝ ብላለች ብሎ አለ ዳኛው። ትል ደግሞ እሷ ያለችበት በቃ ራሷ ተስግራ ቤት ስለጎዳት ነው እንጂ ኑሯት አይደለም። የላትም እኮ ግን እሷ በቃ ይሄን ሰውዬ ልትገላገለው ብቻ አላማ ይሄን ስለሆነ ምናምን ብላ ተናግራ አላህ ይስጣት። አሁን 3000 ብር አስወሰነች። ያን 3000 ብር የሰጠ አሁን 4 ወር ነው የተወሰነው። በቃ ተተወሰነ አንድ ቀን 2000 ብር ሰጥተዋል።
2000 ብር አንዴ
2000 ብር አንድ ቀን ብቻ ሰጥተው ከዛ በኋላ ሰጥተው አያውቅም።
እና አልከሰስሽውም ድጋሚ?
እንትና ምን አለችኝ መሰለህ እሷ በቃ እሷ ጠበቃ ሂጄ ጠይቃት ይሄ ልጆቹ በራብ የሞቱ ነው እና ምንም ማድረገው ነገር አጥቻለሁ፣ ስራ የለኝም እኔ ይሄን ደግሞ እንደፊትም ልብስ እንዳላጥም ወገቤ በየጊዜው በቃ ትመጣ በተቀመጥኩበት ይሄ ወገቤ በሽተኛ ነው አይሰራም። ማህፀኔ ሁሉም 6 ኪሎ ሁሉም እንደውም አሁን እንትን ያልኩ ነው በቃ እየመጣ እየመጣ ዝም ብሎ በእግሬ ነበረ የሚረግጠኝ። በቃ እንደዚህ ባላሰብኩበት ወይ ልብስ ስላጥብ ወይ ልጆች አቅፌ በተቀመጥኩበት በቃ ይመጣና እዛ ዘርግቶ በቃ ጭቃ አሁን ሀገር ቤት ልብስ ሲረገጥ እንዴት ነው በቃ እንደዚህ ሰው ሲደርስልኝ ድረስ እንደዚህ በቃ ያገኘ ቦታ ነበር የሚረግጠኝ። አሁን ይሄ ማጠነ ብዙ ጊዜ ስጋ ሁሉም አንጠልጥሎ ወርዶ ምናምን አንድ ልብስ ማጠላት ወሎ ሰፈር ነበረች፣ ሙስሊም ናት። እና እሷ በቃ አንቺና እንደዚህ ማህፀንሽ እንደዚህ ሆነሽ አትቀርም ምናምን ብላ እሷ ሀያት ሐኪም ቤት እዛ 70,000 ብር አስይዛ 30,000 ብር እዛ አሳክሞኛል። እና አሁን ማህፀኔ ማለት በቃ በእግሩ የረገጠኝ የረገጠኝ።
ስለዚህ አሁን አንቺ የምትፈልጊው ምንድን ነው? ምን እንርዳሽ? ምን እንድንረዳሽ ነው?
እኔ በቃ ይሄን ቤት በቃ እሷን ፍርድ ቤት ስለወሰናለት ያን ቤት ብቻ እንዳይሰጥኝ እሱን እርዱን። በቃ አቅማችሁ በቻለው በቃ እኔ በቃ ቤቱን እንዳይሰጥብኝ በቃ ሌላ ነገር ተስቶ ባይሆን በቃ ይሄን ቤት በቃ እንዳይሰጥብኝ በቃ ይሄን እርዱኝ በቃ።
ቤቱ እንዳይሸጥ።
አዎ በቃ ቤቱን እንዳይሰጥብኝ እሱን እርዱኝ በቃ።
እኔ ቤትሽን አይቼዋለሁኝ። በጣም ትንሽዬ ቤት ነው። አራት ልጆችን እዛ አንድ አልጋ ላይ ነው የምታስተኝው። ጎረቤቶች በሙሉ እንግዲህ የአንቺ ደጋፊዎች ናቸው። ሁሉም እንድትወጪ አይፈልጉም። ባለቤትሽንም አናግሬዋለሁኝ። የእሱንም ሀሳብ የምንሰማ ነው የሚሆነው፣ ግን አናግሬዋለሁኝ። እና አሁን ህዝብን የምትጠይቂው ምንድን ነው? ይህንን እንግዲህ ህዝብ አለ፣ ይህንን የሚከታተሉ ሰዎች አሉና እነዚህ ሰዎች ምንድን ነው የምትጠይቂያቸው? ምን ያድርጉልሽ? ቢያንስ እንደው በትንሹ ምን እንዲያግዙሽ ትፈልጊያለሽ?
በቃ ቤቱን እንዳይሰጥም እሱ ነው የምታግዙኝ። በቃ ሌላ ነገር አይደለም። እኔ ሌላ ነገር አላስቸግራችሁም።
በፍርድ ቤቱ ህግ መሰረት እንግዲህ ባል ስለሆነ ቤት የመሸጥና የመካፈል መብት አለ።
መብት አለ ብለዋል።
አዎ፣ ስለዚህ ቤቱ በሚካፈልበት ጊዜ ቢያንስ 350 እና 350 ሺህ አካባቢ ደርሷል። እሱ 700 ሺህ ነው ቤቱ የሚሸጠው መሰለኝ አይደለ? 350 ሺህ ደርሷል። ስለዚህ ለአንቺ 350 ሺህ ለእሱ 350 ሺህ ነው የሚሰጠው።
አዎ።
ህዝብ እንደው ይህንን 350 ሺህ አሰባስበው ከሰጡሽ እና እዳውን የምትከፊ ከሆነ ቤትሽ መትረፍ ይችላል።
ቤትስ?
የአንቺ ቤት መትረፍ ይችላል።
350 ሺህ ለእሱን ብር ተተከፈለ በቃ እሱ የሚፈልገው ብር ነው።
ብር ነው።
አዎ፣ እሱ ትዳርን ልጆችን አይፈልግም፣ እኔን አይፈልግም። እሱ የሚፈልገው ያ የቤቱ ብር ነው። በቃ የአንተ ተተሰጠው ሰላም ነው። በቃ እሷ ተተሰጠ ሰላም ነው። በቃ አዎ፣ በቃ ቤቱን ሊለቅልኝ ይችላል።
ቤቱን ሊለቅልሽ ይችላል።
እና በቃ ለሱ ችግር ደግሞ ሲጀመር ከእኔ ጋር መኖር አለ። ለምን ሰባት ጊዜ ስምንት ጊዜ ለገጠር ቤተሰቡ አባቱ ማለት ነው። አባቱ በጣም ጥሩ ሰው ናቸው። እና እነሱን መጥተው በቃ ነዳጅ አንደኛ መጨረሻ ታሪክ ትሉኝ እኮ ታረኩ እኮ እንዲህ አላልኳቸውም። እኔ ግን ከቤተሰብ በቤተሰብ ተፈጥሮ ከቤተሰብ እንዳልተፈጠርኩ ሆንኩ። ለምን ዙሮስ ዙሮስ ከዚህ ሰውዬ የወጣ የገባ እንደዚህ ያረገች እንደዚህ ያረገች ከሱ ጋር መልሰሽ ትታረቃለች፣ ዙሮስ ትገናኛለች ብሎኝ በቃ አሁን ጓደኛም የለኝም ቤተሰብም የለኝም። በቃ ብቸኛ ሁኜ ቀርቻለሁ ከልጆቼ ጋር ማለት ነው። በቃ በሱ የመጣ እኔ ግን ይስተካከላል። በቃ አንድ ልጅ ትወለድ ይስተካከላል፣ ሁለት ትሆን ይስተካከላል።
በቃ ምንም ቢሆን ዘመድ ምን ይቀር ተሱ ጋር ተለያይቼ አንድ ዳቦ የገዛልኝ ሰው የለም። ምንም ቢሆን ትዳሬ ይሻለኛል ብዬ ተሱ ጋር ወታረቀ ቤተሰቡ ሁሉም አጥቻለሁ። አባቴም እናቴም አጥቻቸዋለሁ። በሱ የመጣ በቃ ወንድም እህት እንደሌለኝ ሁኛለሁ። በቃ እዚህ ጎሳ ምናምን አሉ። አሁን እዚህ ቤት እንደገባ ውሃ ራሱ የምጠጣ ነገር አጥቻለሁ። ልጆች ውሃ የሚጠጡ ነገር አጥቻለሁ። ያ ሁሉ ለምን ቤተሰብ ያላቸው ነበሩ። በቃ ለምን ይህን ሰውዬ ለምን አትተይም? በቃ ተሱ ሰውዬ ለምን አራት ሶስት ለምን ትወልጃለሽ? እኔ አባቴ እንደዚህ አትበለኝ፣ እናቴ እንደዚህ አትበለኝ። በቃ አንዴ በቃ ብሌን ተሰብሯል። በቃ እንደዚህ ልጆቹ ብቸኛ ለምን አላባት ለምን አሳድጋቸዋለሁ? ያልኩ ብቸኛ ሆነ ከቤተሰብ ሁሉም አለያይቶኛል እሱ። በቃ ጨርሻለሁ። በቃ።
አይዞሽ። እሺ፣ በጣም ጥሩ። እንግዲህ የተከበራችሁ የእርቅ ማዕድ ዩቲዩብ ተከታታዮቻችን፣ እንደምትመለከቱት የባለታሪካችንን ታሪክ ወደ እናንተ ስናቀርብላችሁ እጅግ በጣም በርካታ መጠነ ሰፊ ችግሮችን አይተን ነው። ቤቷ ድረስ ሄደን አይተነዋል። ከባለቤቷ ጋር ተነጋግረናል። ህፃናት ልጆች አሏት። ልጆቼን ይዤ ብወጣ ልጆቼ ሊደፈሩ ይችላሉ። ልጆቼን ጎዳና ላይ ይዤ ብወጣ የደረሰች ልጅ አለቻት። የ12 እና የ13 ዓመት ልጅ አለቻት። እነዚህ ልጆቼ ይደፈራሉ ብላ በጣም ትሰጋለች። በጣም ነው የምትፈራው። በጣም ነው የምትጨነቀው። ጎዳና ላይ ብወጣ ልጆቼ ለጅብ ሊዳረጉ ይችላሉ ብላ በተደጋጋሚ ስትነግረኝ ነበርና ጎረቤቶቿን በተመሳሳይ ሁኔታ የተመሳሳይ ስሜት ነው ያላቸው። እኛ እንግዲህ እንደተለመደው የባለታሪካችንን የምታገኙበትን መንገድ እናመቻቻለን። የእሷን ስልክ ወደ በኋላ ላይ እናስቀምጥላችኋለን። ስለዚህ እሷንም እንድታገኙ የእኛንም ቢሮ በተመሳሳይ ሁኔታ አግኝታችሁ ተገቢ የሆነውን ድጋፍ የማሰባሰብ ስራ ነው እየሰራን ያለ ነው። እንግዲህ ከችግር ከደረሰ በኋላ፣ ችግር ከተፈጠረ በኋላ ልንደርስላቸው ብንችል ትርጉም አይኖረውም። ህፃኗ አደጋ ላይ ከደረሰች በኋላ፣ እችም ሴት ጎዳና ላይ ከወጣች በኋላ አስቸጋሪ ነው የሚሆነው እና እንግዲህ ቤተሰቡን ለመታደግ አቅማችን የፈቀደውን ሁሉ እንድናደርግ እኛም በእርቅ ማዕድ ዩቲዩብ ስም ጥሪ እናስተላልፋለን። አድማጮቻችን፣ ቀሪ ዝግጅቶች ከኛ ጋር ይቀጥላሉ። አብራችሁን ቆዩ።